ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት።
ብናገባ ባናገባ እጅግ በጣም ከሀገራችን የበለጠ በእንደዚህ አይነት ሁኔታ አንከብክባ እያኖረችን ቤተሰቦቻችንን እያረዳን የምንኖርበት፣ ስንቶቻችን የድሃ ልጆች የተለወጡበት፣ ስንት የታመመ ሰው የተረዳበት፣ ስንት ስንት ሰው በሞትና በመዳን መካከል ሆኖ ከፈጣሪ በታች support አርገን ያደረግንባቸውን አገራቶች ስም ጠርቶ የሸርሙጣ አገር ነው፣ አብዛኛው ኢትዮጵያ በሽርሙጥና ነው የሚተዳደረው ማለት ምን ማለት ነው? ጉርሻ ምን ማለት ነው? ምን አይነት ነገር ነው? ይህንን መጠየቅ እፈልጋለሁ። እንድትፖስቱልን እንፈልጋለን። እኛ በሽርሙጥና ነው የምንተዳደረው። ይቺ ሀገር በሽርሙጥና ነው እያስተዳደረችን ያለችው። እኛ ሰርተን የምንበላ ሰዎች አይደለንም። የወጣ ሁሉ ሸርሙጣ ነው ማለት ነው። እንዴት እንደዚህ ይባላል? ይህንን እንድፖስቱልን ነው የምንፈልገው። ስትፈልግ ቪዲዮውን ሁሉ ውሰድ። ለምን እንደዚህ ይባላል? ለምን እንደዚህ ይደረጋል? እንደዚህ አይነት የሚያመጡ ሚዲያዎችስ ሲጠይቁ ምን አይነት ሕሊና ነው ያላቸው? ምን አይነትስ የቆሸሸ ስብዕና ቢኖራቸው ነው ሴት እህቶቻችንን በእንደዚህ አይነት እያደረጉ የሚያሸማቅቁት? አንድ የአረብ ሀገር ሴት እኮ ከአምስት ሰው ያላነሰ ሰው ነው የምታስተዳድረው አሁን ባለው ሁኔታ ኢትዮጵያ ላይ። እኛ ባንኖር ቤተሰቦቻችን ምን ሊሆኑ እንደሚችሉ መገመት አያቅትም። ስንቶቻችን ናቸው አንገታችንን ደፍተን እህል እየተቆለፈብን ቆሻሻ ለመጣል ውጯን ብቻ የሚያው ስንት ልጆች አሉ። የጠፉ ልጆች እንኳ ተከብረው እዚህ ሀገር አገሪቷ ወዶና ፈቅዶ አሁን በሕግ እንዲገዙ ያደረገ መንግስት እንኳ እያለ የሽርሙጥና ስራ ነው 95% ኡ የሚሰራው ብሎ መተቸት መናገር ምን አይነት ሚዲያ ነው ይህንን የሚያቀርበው? ይህንን
ጠፍተው የሚሰሩ ናቸው አለች እኮ ሳርዬ። ጠፍተው የሚሰሩት በአጠቃላይ ከማዳም ቤት ይጠፋሉ። ቀጥታ ሽርሙጥና ነው ስራቸው። የዱባይ ሴቶች ጠፍተው የሚሰሩ ሽርሙጥና ነው ስራቸው ነው ያለችው። ቃል በቃል ነው ያለችው ይሄንን ነገር ገብቶሻል አይደል? ዱባይ ማለት ለእኛ ለሀገራችን በሀገር ደረጃ ሀገራችንን እየደገፈች ያለች ሀገር ነች። ሀገራችንንም ስም ኢትዮጵያውያን ዱባይ የሚሰሩት ኢትዮጵያውያን ሽርሙጥና ነው አለች። እኔ ቤተሰቤ ጠፍቼ እንደምሰራ ያውቃሉ ሳርዬ፣ ግን ምን ቦታ እንደምሰራ አንድ ቀን በቪዲዮ እንኳን አይተውኝ አያውቁም። ገብቶሻል አይደል? ባል ያላት ሴት ልትኖር ትችላለች። ልጆች ያሏት፣ ባል ያላት፣ ጓደኛ ያላት። ከዛስ እኛ ሲጀመር አረብ ሀገር ፈርዶብን ስማችን ጥሩ አይደለም። ማንም የሚያነሳን ሁሌ ልክ በቃ የሚያነሱን ታውቂያለሽ፣ ደማችን መራራ ነው፣ ጥሩ ስም የለንም። በዛ ላይ ደግሞ አሁን ዱባይ ጠፍተው የሚሰሩ ሴቶች ሽርሙጥና ነው የሚሰሩት እንዳለ አውቃችኋለሁ እንደማለት። ይሄ ምን ማለት ነው? ለምን ይሆናል? ለምን ስማችን ይጠፋል? ለምን ቤተሰቦቻችን ይሳቀቃሉ? ልጄ ምን እየሰራች ነው? እውነት እንደዛ እየሰራች ይሁን እንዴ ገንዘብ ምትልክልን እንዴ? አለ እኮ ባለትዳሯ ስራሽ ምን እንደሆነ እናውቃለን ይላል።
ቆይ ምስርዬ፣ ጉርሻ መናገር ትፈልጋለህ? መናገር ትፈልጋለህ?
ራሱ የጠፉት እንዳውም ከወረቀት ካላቸው የጠፉት ናቸው። እንዳውም በጣም ተደብቀው መዳም ቤት ተደብቀው ምን ተብሎ ነው እንዳውም የራሳቸው እንዳይጋለጡ ፈርተው ነው ጥጋቸውን ይዘው ነው እኮ የሚኖሩት። እነሱ ናቸው እንዳውም ጎበዞቹ፣ እነሱ ናቸው እንዳውም በጥሩ ሁኔታ ያሉት። እንደዚህ ተብሎ እንደዚህ አይነት ስም የምሰጣቸውም አይደሉም። እውነቱ ብንናገር ማለት ነው። ስንታቸው ተዘርፈው ስንታቸው ተሰቃይተው ነው የወጡት እንጂ ወዶ አይደለም የወጡት። የጠፉትም ወዶ አይደለም።
አክስቴ ሌላ ነገር ደግሞ አጎቴ ማለት ነው። ምናልባት ይሄ ጉዳይ እንዳለችው ምስር እንዳለችው ባል ይኖራል። ባል ያላት እዚህ ሊኖር ይችላል። ትዳሯን ነው የምታጣው። ትዳሯ ጥርጣሬ ውስጥ ነው የሚገባው። ልጆች አሉ፣ psychologically ሊጎዱ ይችላሉ። አንዳንድ ዩቲዩቦች እንደዚህ አይነት ነገሮችን እንኳን ቢያንስ edit አድርገው መርጠው፣ እሷ ምናልባት ልትናገር ትችላለች፣ ግን more view ለማግኘት እንደዚህ አይነት ስራዎችን የሚሰሩ አሉ። እዚህ ምን ያህል ድካም እንዳለ፣ ምን ያህል ለፍተው እንደሚያገኙ፣ ምን ያህል ተሰቃይተው ተርበው ታመው ቤተሰብ እንደሚረዱ ምናልባት እሷ አረብ ሀገር ከመጣች ልታውቀው ትችላለች። አንዳንዴ ወይም ደግሞ የሆነ እንደ ሀሳብ ይሄንን ነገር ብትይ ብለው አንዳንድ ዩቲዩቦች እንደዚህ አይነት ነገሮችን ሀሳብ ይሰጡና እንዲሰሩ ወይም ደግሞ እንድትናገር ያደርጋሉ። ስለዚህ እኚህ ነገሮች አንድ ከዩቲዩበሮች ጀምሮ ዩቲዩበሮች ራሱ የሆነ በቃ ማስጠንቀቂያ ከእንደዚህ አይነት ጉዳዮች እንዲወጡ፣ ካልሆነ ደግሞ ሪፖርት እየተደረገ እንዲወጡ፣ ሁለተኛ ነገር ደግሞ እዛ የሚጠየቁበት ሁኔታዎች ቢመቻችና ነገ ለሌላው ትምህርት እንዲሆን ቢደረግ ጥሩ ነው ብዬ አስባለሁ። ይህንን ለማለት ነው። እንግዲህ ያው ሲ post ዩቲዩበሮቹን ራሱ ማስጠንቀቂያ ተሰጥቶ እንትን እንዲፖሰት ማለት ነው። ያንን ነው ማለት ነው የምፈልገው።
አዎ ጉርሻ ሰምተሃል፣ እየነገረኝ ነው ከታችም ሚዲያውን እንድጠይቅልን። ሲቀጥል ደግሞ እንደምታውቀው እውነት ነው፣ እዚህ ሀገር ላይ በተለይ ጠፍቶ የሚሰሩ ልጆች ሌባና ፖሊስ እውነቴን ነው የምልህ፣ አንተ ከኛ ጎን ነህ። በጣም ነው appreciate እኛን የምታደርገን ጉርሻ፣ በጣም ነው የምንወዳችሁ። የብዙ ሰዎች ድምፅ ናችሁ። እኛም ደግሞ አብረን ከእናንተ ጋር እየሰራን ባለንበት ሰዓት የብዙ ሰዎችን ህይወት ታድገናል። ልመና ሲሆን እርዳታ ሲሆን እኛ ጋር ይመጣሉ። ለማንቋሸሽ እና ለመስደብ ሲሆን ደግሞ እኛን መልሰው ይረግጡናል። ግን የስንት ሰው ህይወት እንደዳነ፣ ከፈጣሪ በታች ስንቱን እንደታደግን ፈጣሪ ነው የሚያውቀው። የአንድ ወር ደሞዜ ገና ይመጣል እየተባለ እየተበደረ ከኢትዮጵያ ከአድማስ እስከ አድማስ እየረዳን ቁጭ ብለን ስራችንን ትተን እያለቀስን እንደዚህ የእውነት እያለቀስን፣ no የማስመሰል እንኳ፣ የእውነት እያለቀስን እንኳ ነው እየተናገርን ያለ ነው። እንደዚህ support እያለ እንዴት ሸርሙጥና ነው የሚሰራው ይባላል? እንዴትስ እዛ ቦታ ላይ ሽርሙጥና እዚህ ሀገር ላይ ሊባልስ ይችላል? እኛ ሁሉም ነገር ተደፍቶብን ሰማይና ምድር ሁሉ የዚህ የይቅርታ ጊዜ እንኳ አንድ የሚያግዛቸው ሰው ጠፍቶ፣ አንድ አይዟችሁ የሚላቸው ሰው ጠፍቶ፣ ስንት ነገር ሲረዱ የነበሩት እህቶቻችን ዛሬ ቤት ዘግተው ሂጃዛ ቤት ለሂጃዛ ቤት ደም ያለቅሳሉ። Support የሚያደርጋቸው አጥቶ ግን ሌላ ሰው እርዳታ ሲባል እንዴት ሽርሙጥና ነው የሚሰሩት የነሱ ይባላል። ይህንን ነገር እናንተ በቃ በእውነት ሚዲያውን ምን ሚዲያ ነው፣ ምን ሚዲያ ነው እሱ ብለዋል። ሚዲያውን ጠይቁልን፣ ፖስቱልን። ከፈለግ እኔ የምናገረውንም አሁንም ፖስትልኝ፣ ፖስትልኝ። ምክንያቱም ይሄ የህልውና ጉዳይ ነው። ይሄ የስብዕና ጉዳይ ነው። እንዲህ አይነት ብልግና በህግ መጠየቅ አለባት። ይቺ ሀገር የተከበረች፣ የተወደደች፣ እጅግ በጣም ሰላሟ የሰፈነ፣ እጅግ በጣም የሙስሊም አገር በሸሪያ የምትተዳደር የምትመራ ናት። እንኳን እንደዚህ አይነት ስራ ሊሰራባት ቀርቶ አይደለም ምንም አይነት ነገር ሀረካት የሌለባት ሀገር ናት። እንዴትስ ተብሎ ነው ሀገር ስም ተጠቅሶ እንደዚህ የሚደረገው? ነውር ነው። ስንት አግብቶ ወልዶ ቤተሰብ መስርቶ ስንት ዓመት ሙሉ የልጅ ልጅ አይቶ የሚኖር እኮ ያለባት ሀገር ናት ይቺ ሀገር። ባለጌዎች።
ሳርዬ፣ ትላንትና post አይተሻል? ጉርሻ ፖስቶ ነበረ እና አሁን ገና ገባኝ። እኔ የሆኑ ሴቶችን ፖስቶ ጉርሻ ያጠፉትን ጥፋት ለምንድን ነው ያልነገርከን? እኛም እንሄድባቸዋለን። ኢጃዛ ቤት የሆነ ጥፋት አጥፍተዋል መሰለኝ፣ እግዚአብሔር ይስጠው እንዲህ አድርገዋል እንኳን አላለም። ቤተሰብ ካላችሁ እናትና አባት ልጆቻችሁን ምከሩ። በእነሱ ምክንያት ደህና የሚሰሩ የአረብ ሀገር ሴቶች መሰደብ የለባቸውም ብሎ ነው የፖስተው። እንዲህ እንኳን አድርገዋል አላለም። እግዚአብሔር ይስጠው። እኔ እንደውም ሆዴን ቆርጦኝ ምን አደርገው ነው፣ እንዴት ወሬ ቆርጠ ታወራለህ? ዋናውን ለምን ትደብቃለህ እያልኩ ነበር። እመቤቴን live ላይ ገብቼ ለጉርሻ አድርሱልኝ እያልኩኝ እቺ ጭራሽ ወጥታ የማይባል ነገር ትለናለች።
እነሱ ያውቃሉ።
በነገራችን ላይ ዲያስፖራ ምናምን እንዳትሉኝ፣ እኔ አልሰማም። አረብ ሀገር ያለች ሴት ናት ቀድማ የምትደርሰው። አመናችሁም አላመናችሁም fact ኡ ይሄ ነው። ይችን ሴት ደግሞ እዚህ አንገቷን ደፍታ ቀን ከሌሊት እያየናቸው እኮ ነው እንዴት እንደሚኖሩ፣ እያየናቸው ነው እንዴት እንደሚሰቃዩ እዚህ ማለት ነው። ስለዚህ እነዚህን ሴቶች በዚህ ደረጃ አውርዶ 99% ማለት በሚቻል ደረጃ ዱባይ የምትኖር ሴት እንደዚህ አይነት ስራ ነው የምትሰራው ብሎ ማለት መጠየቅ መቻል አለባት ልጅቷ። ምንም ጥያቄ የለውም።
ግድ ነው፣ ግድ ነው።
ሳሪ እንዴት ነሽ? ሰላም ናችሁ? ሁላችሁንም ሰላም ብያለሁ። የሚገርምሽ አሁን ቪዲዮ ሰርቼ ነበረ። ብሬክስ እንዴት ናችሁ? በዚች ልጅ ጉዳይ ማለት ነው። እና ሙሉ ለሙሉ ነው የጨፈለቀችው በሚያዛዝን ሁኔታ። በእርግጥ ሰው ውሎውን ነው ከውሎው ውጭ ምንም ነገር ሊያወራ አይችልም። ያው ነው እውነታውን ለመናገር። ከምንም በላይ ደግሞ ያናደደኝ የእሱ አይደለም። ካስተዋላችሁ ሚዲያው ላይ ያቀረባት ሰውዬ ራሱ ይቅርታ ጠይቆ ያንን ቪዲዮ አስጠፍቶ እንዲሁም ደግሞ እቺ ልጅ ለምን ይህንን ልትችል ልትናገር እንደቻለች በምክንያታዊ በሆነ መንገድ ማስረጃዋን አምጥታ መልሶ እንዲያቀርብልን እንፈልጋለን። ሲቀጥል እንዲህ አይነት ቃላት እንኳን መረጣ የማትችል አንድ መሀይብ የአረብ ሀገር ጨፍልቃ እንዲህ ልትናገር ማን መብት ሰጣትና ነው? መሀይብ ናት። ከመሀይብነቷን የምታውቁት ቪዲዮን ያየሁት ሰዓት ነው። እኔ በቃ ቀጥታ መሀይብነቷን ያወቅኩት። ለምን ቃላት እንኳን አመራረጥ አትችልም። Okay እሺ፣ እሷ በቃ መሀይብ ለመሀይብ ነው፣ ግም ለግም አብረሃ ዝግም ነው። የሚዲያውም ሰውዬም ተብዬው ግም ለግም አብረሃ ዝግም ነው። ለምን አፉን እንዲህ ከፍቶ ላንቃው እስኪታይ እንዲህ ውስጥ እግሩ እስኪታይ እየሳቀ ነው interview ሲያደርግ የነበረው። ቢያንስ ቃላትን እንኳን ኧረ ምረጪ፣ እንዴት ነው እንደዚህ ይባላል። Okay እሷ ያው ያደገችበት እዛ ቦታ ላይ የምትሰራው ዱባይ ያለች أكيد ይህንን ስራ ነው መተዳደሪያ የነበረው። እሷ እንዳለችው ይሄ ቃሉን እንኳን መጥራት እኔ አልፈልግም። እሷ በጠራችው መንገድ ግን እሷ የምትሰራ የነበረው ስለሆነች ብቻ ሁሉንም እንደውም ብሬክስ 90% አልከው እንጂ 100% ባለው የጨፈለቀችው አጨፈላለቅ። አሁን እኮ የስራ ዘርፍ ክፍት የስራ ቦታ ያለው ይሄ ነው ብላ ነው እንግዲህ የተናገረችው። ያንን ቃል እንኳን ቆርጦ አላወጣውም የሚዲያው ሰው ተብዬው። ለምን like እና comment እንዲሁም ደግሞ subscribe ይበዛልኛል፣ እይታ ይበዛልኛል። እንደኛ ደግሞ እንደዚህ የሚሰማው ደግሞ አረብ ሀገር ያለ viral ኡ አውጥቶ ይነጋገርብኛል ነው ታሪኩ። ጭንቅላት የላቸውም ሆድ እንጂ እነዚህ። ስለዚህ ቢያንስ እንኳን በ edit እንኳን መቁረጥ ይችሉ ነበር ንግግሯ። እሷ ውሏ አዳሯም እዛ ነው፣ እዛ መተዳደሪያዋ እዛ ዱባይ ላይ እንዲህ ነበር፣ እርግጠኛ ነኝ። ስለዚህ እቺ ልጅ ይቅርታ መጠየቅ አለባት ወጥታ። ለምን ብዙ እህቶቻችን አንገታቸውን ደፍተው እዚህ የሚሰሩ እኛ ላንቃችን እስኪጮህ ድረስ እንደዚህ ስንት ዓመት ሙሉ ምንጮኸው ብዙ እህቶቻችን ጠንካራ ስላሉ ጥቂት ጋጠወጦችን አንተርሰው ሁሉንም ጨፍልቀው በእንዲህ መንገድ የሚናገሩትን ቀንድ ቀንዳቸውን እያልን እስከ ዛሬ ይሄው አለን እንዳለን አለን። ግን ምንድነው ከስር ከስር የሚፈለፈሉት አረብ ሀገርን ስቃይ ሰርተው የማያውቁ እጇ ስራ የማያውቅ እንደዚህ አይነት ስራ ውስጥ የነበረች አንዲትን ጋጠወጥ ሚዲያ ላይ አቅርቦ ያውም ከማቅረብም አልፎ እንደዚህ ጋጥ ወጥነቷን እንዲህ ስትናገር ጨፍልቃ አረብ ሀገር ያለነውን እንዳለ እንዲህ ነው መተዳደሪያቸው ስትል እንዲህ ቤተሰብ ያላቸውን አላሰበችም። ፍቅረኛ፣ ትዳር ያላቸውን አላሰበችም። እሺ እሷ መሀይብ ከሆነች የሚዲያው ሰውዬ አቅራቢውስ ይሄንን ማገናዘቢያው የት ሄዶ ነው? እንግዲህ እውቅና አለው አይደለ? ሚዲያ ላይ እንደምናውቀው ከሆነ እሱ ይሄ ሚዲያ ያቀረባት። ስለዚህ እሱም ቢሆን ይሄ ላንቃው እንዲህ አ ብሎ እንዲህ ውስጥ እግሩ እስኪታይ እንደሳቀ ይቅርታ ይጠይቃት።
የማማ ብርቄ ጀበና የመሰል ሴትዮ ማለት ነው። 90% ማዳም ቤት ጠፍቶ የሚሰሩ እንደዚህ አይነት ስራ ነው የሚሰሩት። የታየሽው አንቺ እዛ ሰፈር ነበር የምትወይው፣ እዛ ሰፈር ነበር የምትወይው። እኔ ደግሞ ልንገርሽ፣ እኔ በማውቀው ደግሞ 90% እንደዛ ጠፍቶ የሚሰሩ ሰዎች በብዛት ይሄን ስራ ለመስራት እኮ ህጋዊነት ያስፈልጋል። ቢያንስ እኮ አይደል እንዴ? ዝም ብለሽ ሄደሽ የሚሰራ ስራ አለም። አስተናጋጅነት ሲቀጠር እኮ ወረቀት የሌለው ሰው አስተናጋጅነት ይቀጠራል እንዴ? Maybe ሊኖሩ ይችላሉ፣ ግን ሙሉ ዱባይ ያለ ሴት ጠፍታ እንደዚህ ነው የምትሰራው። አይንሽ ጥፍት ይበለን አንቺ ቆረቆራ ማሮጊት ማለት ነው። አንቺ የማማ ብርቅ የመሰልሽ ሙሉ የመሰልሽ ወጥተሽ ይቅርታ ማለት አለብሽ። አንቺ ቋቋቲያም ጀነራሊ ሙሉ ብለሽ ትናገራለሽ። እኔ ግን ጋዜጠኛውን እግረኛውን ጋዜጠኛ ሳላደንቅ አላልፍም። ምክንያቱም አንቺ እሱ ነበረው ስራሽ ብለህ መጠየቅ ደስ ብሎኛል። እንዴት እንደሳቀች አላየሃትም? ውሏ ስራዋ እሱ ስለሆነ አንቺ ቋቋቲያም እንዲህ ሙሉ ትላለች እንዴ? ውሃ ሙለት ውሰድሽና ሙሉ የታየሻቸው። ለነገሩ ሰው የሚመስለው ውሎውን ነው፣ አንቺ የምትሰሪበትን ነው። እኔ አሁን እንደዚህ አይነት ቦታ እዚህ ጥሪልኝ ብትኝ አላቅም። ምክንያቱም አላቅማ። አንቺ አሁን እዛ ሰፈር ነሽ ወይ ስራ አስኪያጁ አንቺ ነሽ ወይ አንቺ የምታሰማሪያቸው ሰዎች የሚሰሩት እሱን ነው። አንቺ ቋቋት ያማሩጊት፣ አንቺ የቻይና ጎማ ይመሰልሽ።